ከርማችኋል? እንደምን ከርማችኋል? እንደምን አላችሁ? እንደምን አመሻችሁ? እንደምን አለች ኢትዮጵያ? ይህ የናሁ ቴሌቪዥን ነው። እርስዎ የሚሞክሩት በናሁ ቴሌቪዥን ብቻ። ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ፣ ስቃችሁ ሚሊዮነር፣ በየዙሩ 25,000 ብር፣ እንደገና በተከታታይ ስድስት ጊዜ ያሸንፍ በሰባተኛው መኪና፣ እንደገና በተከታታይ ስድስት ጊዜ ያሸንፍ በሰባተኛው ቤት፣ ካርታ ያለው ቤት፣ ማንም ያልኖረበት ቤት፣ የ2020 ፊያት መኪና ትነዳላችሁ። እዚህ ከመጣችሁ ነው። ታዲያ እዚህ ከመጣችሁ ነው። ይህ የናሁ ቴሌቪዥን ነው። እርስዎ የሚሞክሩት ነው። እኔ ነፃነት ወርቅነህ እባላለሁ። እንኳን ደህና መጣችሁ እነ ኤደን። ኤደን የተዋሳችሁት ስም ነው። ከእናንተ ውስጥ ኤደን የሚባል ኤደን በግድ ጎትጉታ እባካችሁ ሂዱ ተመዝገቡ ብላ የጎተጎተቻችሁ ነው። ሰላምታ ቀረባችሁልኝ። ጎሽ ጎሽ። ቴዲ እንዴት ነህ?
እግዚአብሔር ሁሉ ሰላም።
ሁሉ ሰላም? አምሮብሃል ዛሬ ያበሻ ልብስ ነው።
በጣም።
አይ ሰፈር ምን አላችሁ?
ያቺ የቫይቴክሷ ነገር፣ የቫይቴክሷ ነገር።
የቫይቴክሷ ነገር። ታዲያ ለመኪና ምንስ ቢባል፣ ለቤት ምንስ ቢባል ብቻ መኪና ይገኝ እንጂ።
እውነት ነው።
እሺ ቴዲ፣ 25 ሰከንድ አለ። ብዙ ጊዜ ሰዎች ምን ይቆረሳል ይላሉ?
ዳቦ።
ምን ያድጋል ይባላል?
ልጅ።
ምን ይበቅላል?
አትክልት።
ኮንክሪት ወይም ምሰሶ ስንሰራ ምን ምን እንጠቀማለን?
ሄልሜት።
ሄልሜት፣ ሄልሜት። ብዙ ጊዜ ሰዎች ምን ይቆረሳል ይላሉ? ዳቦ፣ ዳቦ ይቆረሳል። ብዙ ጊዜ ምን ያድጋል ይባላል? ልጅ፣ የህፃን ልጅ፣ የህፃን ልጅ። ምን ይበቅላል ይባላል? አትክልት። ምሰሶ ወይም ኮንክሪት ስንሰራ ምን እንጠቀማለን? ምን አልክ? ሄልሜት። እሺ ዮሐንስ እንዴት ነህ?
እግዚአብሔር ይመስገን።
ሁሉ ጤና?
ሰላም።
ሰፈር ሰላም?
ሰላም።
ዮሐንስ እሺ፣ 25 ሰከንድ አለ። ብዙ ጊዜ ሰዎች ምን ይቆረሳል ይላሉ?
እንጀራ።
ብዙ ጊዜ ምን ያድጋል?
ጸጉር።
ምን ይበቅላል ይባላል?
አበባ።
ምሰሶ ወይም ኮንክሪት ስንሰራ ምን እንጠቀማለን?
ባላ።
አበባ። ሰዎች ብዙ ጊዜ ምን ይቆረሳል ይላሉ? ምን አልክ? እንጀራ። እንጀራ ይቆረሳል። ብዙ ጊዜ ምን ያድጋል ይባላል? ጸጉር። ጸጉር ያድጋል። ምን ይበቅላል ይባላል? አበባ። እሺ፣ ምሰሶ ኮንክሪት ምን ስንሰራ ምን እንጠቀማለን? ባላ። እሺ። እና ጅላሉ እንዴት ነህ?
እንዴት ነው? ሰላም ነው?
አለሁ። ባለፈው ጊዜ በስደት አንድ ዓመት ታስሬያለሁ ብለህ ነበረ።
የመን።
የመን አንድ ዓመት ታስሬያለሁ እና አራት ጊዜ ሞክሬያለሁ ወደ ስደት አልከኝ።
አዎ። በስደት ወቅት ያው ወጣቶች ቆም ብለው ነገሮችን ቢያስቡ፣ ምክንያቱም እዚህ ደላሎች ብዙ ነገር ነግረው ነው የሚሄዱት። ግን እዛ የምታየው የተለየ ነገር ነው። ማለት የተሻሉ ነገሮች ሀገራችን ላይ እያለች ያንን ባህር አስከፊነቱ ያንን ነገር ለመወሰን መቻኮሉ አግባብ አይደለም። ቆም ብሎ ማሰብ የተሻለ ነው። በዚሁ አጋጣሚ መምከር ለምፈልገው፣ ምክንያቱም እኛ አሁን ስንሄድ የመን ስንታሰር even ኤምባሲ ዞር ብሎ አያውቅም ነበረ። ማለት ጫናዎች ነበሩ በወቅቱ። እኔ ከታሰርኩ ያው 8 ዓመት 9 ዓመት ይሆነዋል። ይሄ የየመኑ የለውጡ አብዮት ሲነሳ እኛ ሁዲዳ የምትባል ከተማ እዛ ነበር።
ጊዜው።
አመፁ የተነሳው ከዚህ ከሰና ከምትባል ዋና ከተማዋ ከዛ ነበር የሚሄደው። ዞሮ ዞሮ ስደት ብዙ
የመን ጠፍታለች ማለት ይቻላል አሁን?
አይገባቸውም ነበር ማለት ስደት ላይ በጣም የመኒዎች ከምገልጽልህ በላይ መልካሞች ናቸው። በጣም።
ለምንድን ነው ጦር እንደዚህ የሆነችው የመን?
ማለት
ማለት ለምንድን ነው አሁን እንደዚህ ጦርነት ውስጥ የገባችው? ለምንድን ነው ልትፈርስ የሆነው?
እንደዚህ ልትፈርስ የቻለችው አሊያም ላይግባቡ ይችላሉ። ከኔ ግምት ከአምስት ሰው አራት ሰው በእጁ መሳሪያ የታጠቀ ማህበረሰብ ነው ያለው አዎ፣ በጣም።
እዛ። ሁሉም የየራሱ ጦር አለ።
የየራሱ መሳሪያ አለው። አዎ። ከዛን ግን ነገሩን ለማርገብ ከበዳቸው እና ወደ ሰዓዳ የምትባል ግዛት አለች። እነሱ ብዙ ጊዜ እንደ አማጺ ያስቸግሯቸው ነበር። በቃ ከዛ የመጣ ነው አብዮቱም እንደዚህ የሆነችው። ግን በጣም መልካም ሀገር ነበረች። እኔ መግለጽ አልችልም። ለኢትዮጵያ ያላቸው respect መልካሞች ናቸው።
በጣም ጥሩ ምስጋናቸው እንግዲህ
በዚህ አጋጣሚ ጓደኛዬ እሑድ ያገባል። ሀሚድ እና መሊካ መልካም የጋብቻ ወቅት ይሁንላችሁ።
የመናዊ ናቸው።
ኢትዮጵያዊ ናቸው።
መልካም ጋብቻ። እሺ ጅላል፣ 25 ሰከንድ አለ። ልምድን ስላካፈልከን እናመሰግናለን። መቼም እሺ 25 ሰከንድ አለ ጅላል። ሰዎች ብዙ ጊዜ ምን ይቆረሳል ይላሉ?
ኬክ።
ምን ይበቅላል ይባላል?
ጥርስ።
ምሰሶ ወይም ኮንክሪት ስንሰራ ምን ምን እንጠቀማለን?
ውሃ።
ውሃ፣ ውሃ እንጠቀማለን። ሰዎች ብዙ ጊዜ ምን ይቆረሳል ይላሉ? ኬክ፣ ኬክ ይቆረሳል ይላሉ። ብዙ ጊዜ ምን ያድጋል ይባላል? ጥርስ። ምን ይበቅላል ይባላል? ችግኝ። ምሰሶ ወይም ኮንክሪት ስንሰራ ምን እንጠቀማለን? ውሃ፣ ውሃ እንጠቀማለን። ቶፊክ እንዴት ነህ?
ሰላም ነው።
እሺ፣ 25 ሰከንድ አለ ቶፊክ። ሰዎች ብዙ ጊዜ ምን ይቆረሳል ይላሉ?
መሬት።
ብዙ ጊዜ ምን ያድጋል ይባላል?
ሙጫ፣ ሳር።
ምን ይበቅላል ይባላል?
ምን ይበቅላል ይባላል? ሳር ይበቅላል።
ምሰሶ ወይም ኮንክሪት ስንሰራ ምን ምን እንጠቀማለን?
ብረት።
ብረት፣ ብረት እንጠቀማለን። ሰዎች ብዙ ጊዜ ምን ይቆረሳል ይላሉ? መሬት፣ መሬት ይቆረሳል ይባላል። ብዙ ጊዜ ምን ያድጋል ይባላል? ጥፍር። እሺ፣ ምን ይበቅላል ይባላል? ሳር፣ ሳር፣ ሳር። እሺ፣ ልክ ነው። ምሰሶ ወይም ኮንክሪት ስንሰራ ምን እንጠቀማለን? ብረት፣ ብረት። እሺ፣ አሁን በጋራ ነው የምትመልሱት። 25 ሰከንድ አላችሁ። ሰዎች ብዙ ጊዜ ምን ይቆረሳል ይላሉ?
ድንበር።
ድንበር። ብዙ ጊዜ ምን ያድጋል ይባላል?
ወለድ። አገር፣ አገር።
ሀገር።
አገር። ምን ይበቅላል ይባላል?
ጥሩ ሰው።
ይኖራል።
ነጋዴ።
ነጋዴ።
አይ፣ ጥሩ ሰው ይኖራል ነው የሚባለው።
ጥሩ ሰው። ምሰሶ ወይም ኮንክሪት።
ሲሚንቶ፣ ሲሚንቶ።
ሲሚንቶ፣ ሲሚንቶ። ሰዎች ብዙ ጊዜ ምን ይቆረሳል ይላሉ? ምን አላችሁ? ድንበር። ምን ያድጋል? ብዙ ጊዜ ምን ያድጋል ይባላል? ሀገር። እሺ፣ ምን ይበቅላል ይባላል? ጥሩ ሰው። ምሰሶ ወይም ኮንክሪት ስራ ምን እንጠቀማለን? ሲሚንቶ። ሲሚንቶ እንጠቀማለን። ያልተመለሱትን እናያለን። ሰዎች ብዙ ጊዜ ምን ይቆረሳል ይላሉ? እንጀራ፣ ዳቦ፣ ኬክ፣ መሬት፣ አነባበሮ። ብዙ ጊዜ አነባበሮ። ብዙ ጊዜ ምን ያድጋል ይባላል? ሕፃን ልጅ ጸጉር፣ ሶስተኛው ዛፍ፣ ጥፍር፣ ኢኮኖሚ። ምን ይበቅላል ይባላል? አንደኛው አልተመለሰም። ጸጉር፣ ሁለተኛው ሽበት፣ ሶስተኛው አረም፣ አራተኛው ሳር፣ አምስተኛው ቡቃያ። ምሰሶ ወይም ኮንክሪት ስንሰራ ምን እንጠቀማለን? አንደኛው ብረት፣ ሁለተኛው ሲሚንቶ፣ ሶስተኛው አሸዋ፣ አራተኛው ጠጠር ድንጋይና ውሃ። ይህ የናሁ ቴሌቪዥን ነው። እርስዎ ይሞክሩት ነው። በናሁ ቴሌቪዥን ብቻ ሁላችሁም ዝነኛ፣ ሀብታም፣ ታዋቂ ስቃችሁ በየዙሩ 25,000 ብር እንደገና በታክሲ ጊዜ አሸንፍ በሰባተኛው መኪና የ2020 ፊያት ምኑም ያልዞረ የትም ያልዞረ 00 ማንም ያልነዳው መኪና ያሻችሁን ጭናችሁ ያሻችሁ ቦታ የምትሄዱበት ፈጣን መኪና የ2020 ፊያት እንደገና በተከታታይ 6 ጊዜ አሸንፍ በሰባተኛው ቤት ground plus one ቤት አዲስ አበባ ውስጥ ካርታ ያለው ሰርቪስ ያለው ቤት አዲስ አበባ ውስጥ እነ ኤደን ያመጡት ነጥብ 176 ነው። 176 ነጥብ አምጥተዋል። ይህ የናሁ ቴሌቪዥን ነው። እርስዎ የሚሞክሩት ነው። እሺ ወይንሸት ዛዊ ትንሽ አስቸገረች። በዚህ እድሜዋ እንዲህ ካስቸገረች እንግዲህ አስቢበት። ስንት ጊዜዋ ነበረ?
አመት ከ3 ወር።
አመት ከ3 ወር። አዎ፣ የመጀመሪያ ልጅ ነች።
አራተኛ።
አራተኛሽ። Wow፣ በጣም አሪፍ ነው። ትልቁ ስንት ነው?
ትልቁ 18 ዓመቱ ነው።
ኦ ኦ ኦ። እና ወደ ኮሌጅ ሸኝተሽ ነው አይዘሽ የምትዞሪ? ኮሌጅም አለሽ፣ kindergarten ይኖርሻል ማለት ነው። ስራ እንዴት ነው? ልጅ ማሳደግ ራሱ ትልቅ ስራ ነው።
ያ ከስራ በላይ።
ከስራ በላይ ነው። ከየት አካባቢ ነው የመጣችሁት?
እኔ ገርጂ አካባቢ ነው።
ከገርጂ አካባቢ ነው የምትኖሩት። እሺ፣ እህትማማቾች ናችሁ?
እኔና እሷ እህትማማቾች ነን። እሷ አክስቴ ልጅ ናት። እሷ ደግሞ የእህቴ ልጅ።
እንኳን ደህና መጣችሁ።
እንኳን ደህና ቆየን።
25 ሰከንድ አለሽ ወይንሸት። ምን ይቆርጣል ሲባል እንሰማለን?
ቢላ።
ቡና ለማፍላት ምን ምን ያስፈልገናል?
ቡና።
ምን ይቆማል ሲባል እንሰማለን?
መብራት። ምን ይቆማል? እንጨት።
ምን የሚቀቀል ነገር ታውቂያለሽ?
በቆሎ።
በቆሎ፣ በቆሎ። ምን ይቆርጣል ሲባል እንሰማለን? ቢላ፣ ቢላዋ ወይም ካራ። ቡና ለማፍላት ምን ያስፈልጋል? ቡና።
ቡና ያስፈልጋል። ምን ይቆማል ሲባል እንሰማለን? እንጨት። ምን የሚቀቀል ነገር ታውቃላችሁ? በቆሎ። እንዴ ትህትና እንዴት አለሽ? ትህትና ታናሽ ነሽ?
እግዚአብሔር ይመስገን። የመጨረሻ።
የመጨረሻ እና ስራ እንዴት ነው?
ቆንጆ ነው።
አንቺስ አግብተሻል?
አላገባሁም።
ምንድን ነው የምትሰሪው ትህትና?
ነርስ ነኝ።
ነርስ።
አዎ።
የት ሆስፒታል?
አዎ።
የት ሆስፒታል?
ያኔት የድንገተኛ አደጋዎችና የቀዶ ጥገና ማዕከል ሐዋሳ።
ሐዋሳ። Wow፣ ከዛ ነው የመጣሽው አሁን? Wow፣ በጣም እናመሰግናለን ከዛ ድረስ ስለመጣሽ። ስራ እንዴት ነው ታዲያ?
ቆንጆ ነው።
የት ነው የተማርሽው?
ሪፍት ቫሊ።
ሪፍት ቫሊ ዩኒቨርሲቲ። አዎ። ምን ያህል ጊዜ ሆነሽ ወደ ስራ ውስጥ ከገባሽ?
አመት ከ6 ወር።
በድንገተኛ ክፍል ላይ ነው የምትሰሪው?
ቀዶ ጥገና ክፍል ነው የምሰራው።
አዎ። ቀላሉ ቀዶ ጥገና ምንድን ነው?
ያው ቀላሉ የሆነ ነገር ተመቶ ተቀዶ stitch።
እንደዛ ነገር።
እኛ ግን major OR ነው የምሰራው።
ረጅም ምን ያህል አጋጥሞሽ ያውቃል? ስንት ሰዓት ቀዶ ጥገና አጋጥሞሽ ያውቃል?
9 ሰዓት።
9 ሰዓት። 9 ሰዓት break አለው ወይንስ በቃ ቀጥታ ነው? 9 ሰዓት።
Break አልነበረውም።
Break አልነበረውም። 9 ሰዓት ትቆማላችሁ።
አዎ።
አዎ፣ በጣም የሚገርም ስራ ነው። እሺ፣ 25 ሰከንድ አለሽ። ምን ይቆርጣል ሲባል ትሰሚያለሽ?
መጋዝ።
ቡና ለማፍላት ምን ምን ያስፈልጋል?
ውሃ።
ምን ይቆማል ሲባል እንሰማለን?
እንትን መኪና መብራት ላይ።
መብራት ላይ። ምን የሚቀቀል ነገር እናውቃለን?
እንቁላል።
እ?
እንቁላል።
እንቁላል እንቁላል። ምን ይቆርጣል ሲባል እንሰማለን? መጋዝ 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 ይቆርጣል። ቡና ለማፍላት ምን ምን ያስፈልጋል? ውሃ ውሃ ያስፈልጋል። ምን ይቆማል ሲባል እንሰማለን? መኪና መብራት ላይ መኪና ይቆማል። ምን የሚቀቀል ነገር ታውቃላችሁ? እንቁላል እንቁላል እንቁላል። ቤዛ እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ምንድን ነው የምትሰሪው ቤዛ?
ተማሪ ነኝ።
የት?
ሐዋሳ ነው የምማረው።
ሐዋሳ ነው የምትማሪው? ዩኒቨርሲቲ?
ኮሌጅ።
ምን ኮሌጅ?
ፋርማ።
ፋርማ። ልጨርሺ ነው ወይስ ገና መጀመርሽ ነው?
Third year ነኝ።
ሶስተኛ ዓመትሽ ነሽ? አዎ። ስንት ዓመት ይቀርሻል ልትጨርሺ?
2።
እሺ፣ 25 ሰከንድ አለሽ ቤዛ። ምን ጓደኛ አለሽ ቤዛ?
የሴት ጓደኞች አሉኝ።
ሴት አለሽ። 25 ሰከንድ አለሽ። ምን ይቆርጣል ሲባል እንሰማለን?
ምላጭ።
ቡና ለማፍላት ምን ምን ያስፈልጋል?
ጀበና።
ምን ይቆማል ሲባል እንሰማለን?
ሰው።
ምን የሚቀቀል ነገር ታውቂያለሽ?
ድንች።
ድንች ድንች። ምን ይቆርጣል ሲባል እንሰማለን? ምላጭ ምላጭ ምላጭ። ቡና ለማፍላት ምን ምን ያስፈልጋል? ጀበና ጀበና ያስፈልጋል። ምን ይቆማል ሲባል እንሰማለን? ሰው ሰው ይቆማል። ምን የሚቀቀል ነገር ታውቃላችሁ? ምን አልሽ? ድንች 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 ድንች። ሰላም እንዴት ነሽ?
አለሁ፣ ደህና ነኝ።
አንቺ የሚያክስት ልጅ ነሽ?
አክስቶቼ ናቸው እነሱ ሁለቱ።
አክስቶችሽ ናቸው? አዎ፣ እኩያ አክስት አለሽ። በጣም አሪፍ ነው። ምንድን ነው የምትሰሪው አንቺስ?
ተማሪ።
የት?
ሐዋሳ።
ሐዋሳ። ምንድን ነው የምታጠኚው አንቺስ?
Accounting።
Accounting። መቼ ልጨርሺ ነው?
3 ዓመት በኋላ።
ትምህርት እንዴት ነው?
ጥሩ ነው።
ጥሩ ነው ትምህርት። ምንም አይ 25 ሰከንድ አለሽ። ሰላም፣ ምን ይቆርጣል ሲባል ትሰሚያለሽ?
መቀስ።
ቡና ለማፍላት ምን ትጠቀሚያለሽ?
እሳት።
ምን ይቆማል ሲባል ትሰሚያለሽ?
እንጨት።
ምን የሚቀቀል ነገር ታውቂያለሽ?
ስጋ።
ስጋ ስጋ። ቡና ምን ይቆርጣል ሲባል ትሰሚያለሽ? መቀስ። ኦ መቀስ ይቆርጣል። ቡና ለማፍላት ምን ምን ያስፈልጋል? እሳት እሳት ያስፈልጋል። ምን ይቆማል ሲባል ትሰሚያለሽ? እንጨት። ምን የሚቀቀል ነገር ታውቂያለሽ? ስጋ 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 ስጋ። እሺ አሁን ተመካክራችሁ ነው የምትመልሱት። ቶሎ ወስኑ። 25 ሰከንድ ነው የሚኖራችሁ። ምን ይቆርጣል ሲባል ትሰማላችሁ?
ቆርቆሮ።
ቆርቆሮ። ቡና ለማፍላት ምን ምን ትጠቀማላችሁ?
ሲኒ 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 አሁን ጨርሻለሁ።
ስኒ። ምን ይቆማል?
የሚቆም ዛፍ፣ ቤት ይቆማል። ምሰሶ።
ቤት፣ ምሰሶ። ምን የሚቀቀል ነገር ታውቃላችሁ?
አትክልት፣ ፍራፍሬ።
ፍራፍሬ፣ አትክልት። ምን ይቆርጣል ሲባል እንሰማለን? ቆርቆሮ። ቡና ለማፍላት ምን ምን ያስፈልጋል? ስኒ። ለማፍላት ስኒ። ምን ይቆማል ሲባል ትሰማላችሁ? ምንድን ነው ያለችው? ምሰሶ። ምን የሚቀቀል ነገር ታውቃላችሁ? አትክልት፣ ፍራፍሬ። እሺ፣ ያልተመለሱትን እናያለን። ምን ይቆርጣል ሲባል እንሰማለን? ምላጭ፣ መቀስ፣ ቢላዋ ወይም ካራ ወይም መጋዝ። አምስተኛው ሰው፣ ሰው ይቆርጣል። ወንድ ልጅ ቆረጠ ይባላል። ሲሄድ ማለት ነው፣ ወይም ሲቀር ማለት ነው፣ ወይም ሲያቆም ማለት ነው። ቡና ለማፍላት ምን ምን ያስፈልጋል? ቡና፣ ጀበና፣ ውሃ፣ እሳት፣ ማንከሽከሻ ያስፈልጋል፣ መቆያ። ምን ይቆማል ሲባል እንሰማለን? አንድ ሐውልት ይቆማል፣ ህይወት ይቆማል፣ መኪና ይቆማል፣ ሰው ይቆማል፣ እንቅስቃሴ ይቆማል። ምን የሚቀቀል ነገር እናውቃለን? አንደኛው አልተመለሰም፣ ንፍሮ፣ ድንች። ሶስተኛው ባቄላ እና እንቁላል እና ስጋ። ይህ የናሁ ቴሌቪዥን ነው። እርሶ ይሞክሩት ነው። በናሁ ቴሌቪዥን ብቻ ሁላችሁም ጥበዝነኛ ሀብታም ታዋቂ ስቃችሁ በየዙሩ 25 እንደገና በተከሰት ጊዜያችሁ በሰባተኛው መኪና የ2020 ፊያት እንደገና በተከሰት ጊዜያችን ነው። በሰባተኛው ቤት ground plus one ቤት እዚህ ከመጣችሁ ነው ታዳ፣ እዚህ ከመጣችሁ ነው ታዳ። እነ ኤደን 175 ነጥብ አምጥተው ነበረ። እነ ብርሃኑ፣ ብርሃኑ አባታችሁ ነው። 200 ነው ያመጡት። 200 ነው ያመጡት። እነ ኤደን ሰፈራቸው ብዙ አዋሳኝ ያለው በቀረባቸው ወደ ሞላ ማር። Thank you, thank you, ቴዲ። Thank you, thank you, thank you, thank you. ይህ የናሁ ቴሌቪዥን ነው። እርሶ ይሞክሩት ነው። በነጻነት የነጻነት ጨዋታ ሁላችሁም ተዝነኛ በጣም ታዋቂ ስቃችሁ በየዙሪያ 5 ብር እንደገና በተከሰት ጊዜ አሸነፈ በሰባተኛው መኪና የ2020 ፊያት ነው የምትነዱት። እንደገና በተከሰት ጊዜ አሸነፈ በሰባተኛው ቤት ground plus one ቤት፣ ማንም ያልኖረበት ቤት፣ አዲስ አበባ ውስጥ ካርታ ያለው ቤት። እነ ብርሃኑ ነገሮችን በምልክት በመግለጽ 25 ሺህ ብር የሚያስገኘው ቦታ ላይ ደርሰዋል። የምታሳየው ትህትና ነች። ትህትና ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። እንቀጥል። እሺ። እሺ።
ማንዴላ።
ብራቮ፣ ብራቮ፣ ብራቮ። አለ ዘመድ አላችሁ? ደቡብ ወንድሞቻችሁ አሉ? አዎ። እዛ መኖራቸው ሳያንስ እንደገና ደግሞ መልስ መገኘቱ። አይ ወንድሞቻቸው። እሺ። እሺ። እንደ
መበሳጨት፣ ሐዘን፣ ቂም መያዝ።
ሴረኛ፣ ሴረኛ። ሴረኛ ትንሽ ነገር መቀላቀላት ተንኮስ ነገር ምናምን አታደርጊም? ተንኮስ ይደረጋል እኮ።
መጽሐፍ፣ ትምህርት ቤት።
እሺ።
ማስታወሻ መያዝ።
ትምህርት ቤት።
እሺ።
ትምህርት።
እኮ እሺ።
እውቀት።
Lecture።
አስተማሪ፣ መምህር።
ሰዓት፣ የትምህርት ቤት ሰዓት።
መወሰን።
አንደኛ መውጣት።
መዋሰን።
ጎበዝ ተማሪ፣ ጎበዝ።
አንደኛ መውጣት።
መሸለም፣ ትምህርት ቤት መሸለም።
የትምህርት ማጠናከር ትምህርት ላይ ነበር። ጥሩ ነበር እኮ። አሁን አንቺ የትምህርት ቤቱን ዘግተሽ እንደገና ደግሞ ሌላ ትምህርት ቤት ብትሄጂ ኖሮ ይገኝ ነበር። ወደ መደበኛውን ዘግተሽ ሌላ ቦታ አትሄጂም። እሺ።
ሱቅ፣ ሱፐር ማርኬት፣ ህንፃ መሳሪያ ቤት፣ ሆስፒታል።
ሐኪም ቤት፣
እኮ የሆነ ነገር ቀላቅይበታል። እሺ።
ቤት፣ ሱቅ፣
ጥንታዊ ቅርስ ታዲያ ፎቶ እንኳን አታነሺም እንዴ ታዲያ?
ወይ
ፎቶ ይነሳል እኮ ቅርስ አክሱም።
ቱሪስት
Okay፣ እንዲገባ። አዎ፣ አክሱምን ላሊበላን አሳይሽ እዚህ ጋር። እኔ እዚህ ቆሜ እኔ እዚህ አልነበርኩም እንዴ? ይሄ እንደዚህ ላሊበላ እንዲህ ነው እንዴ? ላሊበላና አክሱምን አሳየኋት። ደግሞ ልታስረዳኝ እኮ ነው። ላሊበላና አክሱምን አሳየኋት። ሶፍ ዑመርን አሳየኋት። እንደገና ልትል እኮ ነው። እዚህ እያለሁ
ወይ ፈጣሪ። ላም፣ ወተት።
ወተት። እሺ።
እርጎ፣ ወተት፣ መናድ፣ የላም ወተት፣ የበግ ወተት፣ የፍየል ወተት፣ የግመል ወተት።
የምን ወተት? እሺ። እሺ። የግመል ወተት፣ የግመል ወተት ማለብ ነው እኮ አንቺ። ከዛ እኔና ወይንሸት እኮ አሪፍ ስለሆነ ነው እኮ የመለሰው።
ሜዳ።
እሺ፣ ሜዳ።
መንገድ።
ሜዳ።
ሜዳ ካልሆነ ምን?
ኳስ መጫወቻ።
አይ።
ሜዳ።
እርሻ።
እሺ።
እርሻ።
እሺ።
ወንዝ፣ ውሃ፣
መስኖ፣ መስኖ፣ መስኖ።
ባህር።
ባህር፣ ባህር። እንደው ትንሽ ውሃ እንኳን ጣል ዋና እንኳን ጣል አታደርጊበትም እንዴ? እንደው ዳክዬ ነገር እንኳን ጣል አታደርጊበትም እንዴ? ባህር።
ሙዝ።
አይ።
ፍሬ።
ፍሬ ነው። አዎ።
ፍሬ።
ወይን ፍሬ።
የወይን፣ apple።
አይ አይ አይ፣ ኧረ ወደ አትሄድም።
ማንጎ።
አይደለም አይደለም፣ አትክልት።
ኦቾሎኒ።
ቆሎ።
ቆሎ፣ ገብስ።
ቆሎ ሳይሆን ንፍሮ ነው የሚሆነው።
ባቄላ።
አይደለም።
ባቄላ፣ ሽምብራ።
አይደለም።
አተር።
ቦሎቄ። አሪፍ ነው፣ በጣም ቦሎቄ።
ህፃን።
እሺ።
ትንሽ ልጅ።
እሺ።
ህፃን ልጅ ማስቀመጥ።
ህፃን ልጅ ማስቀመጥ፣ መዳ፣ መጫወት።
ሰላም ሞክሪ እንጂ።
መጫወት፣ ልጆች ሲጫወቱ።
እሺ።
ጨዋታ የልጆች።
የልጆች ነገር ነው። እሺ።
የልጆች መጫወቻ ቦታ።
ህፃን ልጅ።
እሺ።
ህፃን ልጅ፣ የህፃን ልጅ መጫወቻ እቃ።
ልጅ ማጫወት።
የእናንተ ታች።
የእኔ ታናሽ እህት።
አይደል፣ የእናንተ ራሳችሁ።
እኔ ትንሽ።
ልጅነት ታዲያ ልጅነት። እኔ ልጅ ሆኜ እኮ አለች እኮ። ላሊበላን ያሳየችን፣ አክሱምን ያሳየችን። ላሊበላ አክሱም፣ ላሊበላ አክሱም። እሺ። ይህ የናሁ ቴሌቪዥን ነው። እርስዎ ይሞክሩት ነው። በናሁ ቴሌቪዥን ብቻ ሁላችሁም ዝነኛ፣ ሀብታም፣ ታዋቂ ስቃችሁ በየዙሩ 25 ሺህ ብር፣ እንደገና በታክሲ ጊዜ አሸነፈ በሰባተኛው መኪና የ2020 ፊያት ነው የምትነዱት። እንደገና በታክሲ ጊዜ አሸነፈ በሰባተኛው ቤት፣ ground plus one ቤት፣ ጓሮ ያለው፣ ሰርቪስ ያለው ቤት፣ አዲስ አበባ ውስጥ ካርታ ያለው ቤት። እነ ብርሃኑ ነገሮችን በምልክት በመግለጽ ያመጡት ነጥብ 30 ነው። 30 25 ሺህ ብር አያስገኝም። 30 ግን በ10 ሲባዛ 300 ብር አላቸው። 300 ብር አላቸው። ይህ የናሁ ቴሌቪዥን ነው። እርስዎ ይሞክሩት ነው። በናሁ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ሰላም ነው። ቅር የሚል ሰላም ትካፈላለች። አሁን ከዚህ 300 ብር